ፖለቲከኛው ጀዋር መሐመድ በተለይ ከአርትስ ቴሌቪዥን ጋር ካደረጉት የቅርብ ጊዜ የቃለ መጠይቅ ወዲህ በማህበራዊ ትስስር ገጻቸው ላይ ነቃ ያለ ተሳትፎ እያደረጉ ነው። በሰሞነኛው የፌስቡክ ጽሁፋቸውም የኢፌዴሪ መከላከያ ሰራዊት በአማራ ክልል ነፍጥ አንስተው እየተዋጉ ያሉ አካላትን ወደ ሰላማዊ ውይይት እንዲመጡ ላቀረበው ጥያቄ አንክሮ ሰጥተዋል። የመከላከያው ምክትል ኤታ ማዦር ሹም ጄኔራል አበባው ታደሰ በተገኙበት የባህር ዳሩ የሰላም የተባለ ጉባኤ ማጠቃለያ የአቋም መግለጫ ላይ የተነበበው ስምንተኛው አቋም በጫካ የሚገኙ ወንድሞቻችን በሰላማዊ መንገድ በውይይትና በድርድር ወደ ማህበረሰቡ ከተቀላቀሉ በኋላ የሀገራችንን ሁለንተናዊ ችግር በዘላቂነት ይፈታል ተብሎ በታሰበውና ተስፋ በተጣለበት የሀገራዊ ምክክር ኮሚሽን ውስጥ በንቃት እንዲሳተፉ በማድረግ ያላቸውን ጥያቄ በሰላማዊ መንገድ አቅርበው የህዝቡን ችግር በትክክለኛው መንገድ እንዲፈታ በማድረግ ታሪካዊ ኃላፊነታቸውን እንዲወጡ ሁሉም አካል የበኩሉ እንዲወጣ ጥሪያችንን እናስተላልፋለን ይላል። ጀዋር መሐመድ ይህንና እንዲህ ያሉትን አቋሞች ያጠኑ በሚመስል ሁኔታ መከላከያን የአገር ውስጥ ግጭቶችን በተገቢ ሁኔታ የተረዳ ሲሉ ገልጸውታል። ፖለቲከኛው በዚህ ጽሁፋቸው ላይ መሪው የመንግስት አካል በመከላከያው ላይ ጥገኛ እየሆነ በመምጣቱ ጄኔራሎች የሚሰጡት ሀሳብ ከዚህ ቀደም ከነበሩት ሁሉ ክብደት የሚሰጠው ነው ብለዋል። በዚህም መሰረት ጀዋር ለአማራ ታጣቂ ኃይሎችና የማህበራዊ ትስስር ገጽ ተጽዕኖ ፈጣሪዎች እድሉ እንዲጠቀሙበት ምክር ለግሰዋቸዋል።